ፌስቡክ በቀጥታ የቪዲዮ መልእክቶች ማስተላለፊያው ላይ ማሻሻያ አደረገ። ፌስቡክ በሞባይል ስልኮች ቀጥታ የቪዲዮ መልእክቶችን ማስተላለፊያ መተግበሪያው ላይ አዳዲስ ማሻሻያዎችን ማድረጉን አስታውቋል። ኩባንያው ትላንት ያስታወቀው ማሻሻያ የአይኦኤስ እና አንድሮይድ operating system ሞባይል ስልኮችን በመጠቀም ለተመሳሳይ ጉዳይ ለምንፈልጋቸው ሰዎች በቀጥታ የቪዲዮ መልእክት ማስተላለፍ ያስችላል። የፌስቡክ ተጠቃሚዎች ጓደኞቻቸውን በመጋበዝ የቪዲዮ ምስሎችን መመልከትና ጋባዡን እንዲያዩ ማድረግ ይችላሉ ነው የተባለው። ይህን የቀጥታ የቪዲዮ ስርጭት የሚከታተሉ ተጠቃሚዎችም ስሜታቸውን ማለትም ደስታ፣ ብስጭት፣ ሐዘን፣ አድናቆት አለያም ሳቅ የሚገልጹባቸው የፌስቡክ reaction ኖች ይኖራሉ። የቀጥታ የቪዲዮ ስርጭቱን የሚያደርገው ሰው ተከታታዮች ስሜታቸውን ሲገልጹ መመልከት እንደሚችልም ነው የፌስቡክ product management ምክትል ፕሬዝደንት ዊል ቻርት ያስታወቁት። ለአብነትም በቀጥታ እየተላለፈ የሚገኘውን ቪዲዮ ከወደዱት የሚያስተላልፈው አካል የልብ ቅርጽ ምልክት ይመለከታል። ቪዲዮውም በቀጥታ የሚያሰራጨው ብቻ ሳይሆን ተከታታዮቹም በጉዳዩ ላይ የሚሰነዝሩት አስተያየቶችና ስሜቶችን ማየት ይችላል ብለዋል። የቀጥታ ስርጭቱ ከተጠናቀቀ በኋላ ቪዲዮን የሚመለከቱት ከሆነም በየደቂቃው ከተከታታዮቹ የተሰጡ አስተያየቶችን መመልከት ይችላሉም ተብሏል። በፌስቡክ መተግበሪያ ላይ የ live ቁልፍ የሚኖር ሲሆን ይህም ከጓደኞቻችን፣ ከምንከተላቸው ዝነኛ ሰዎች፣ ከምንፈልገው ጉዳይ ጋር የተያያዙ እንዲሁም በርካቶች ዘንድ እየታዩ ያሉ የቀጥታ ስርጭት ቪዲዮዎችን እንድንመለከት ያሳውቀናል። ይህ አዲስ አገልግሎት ምን ያህል ሰዎች የቀጥታ የቪዲዮ ስርጭቱን እየተከታተሉ መሆኑን ለአቅራቢው ያሳውቃል መባሉም ተዘግቧል። የቀጥታ ስርጭት ቪዲዮዎች ተቀርጸው ፌስቡክ ላይ ከሚለጠፉት 10 እጥፍ አስተያየት እየተሰጠባቸው እንደሚገኙም ኩባንያው አስታውቋል። በአንድሮይድ ስልኮች የተጀመረው ይህ አገልግሎት የፌስቡክ ተጠቃሚዎች ለዘመድ ወዳጆቻቸው ያዩትን ለማጋራት፣ በአንድ ሀሳብ ላይ ለመወያየትና ለሚነሱላቸው ጥያቄዎች ምላሽ ለመስጠት ይረዳል ተብሏል። ይህም የማህበራዊ ሚዲያውን ተጠቃሚዎች ትስስር የበለጠ እንደሚያጠናክረው ታምኖበታል። የዘገባው ምንጭ ቢቢሲ ነው።